ለፋሲለደስ ሁለተኛ ደረጃ ትምህርት ቤት የግንባታ ማስፋፊያ የዳሽን ቢራ ፋብሪካ 5 ሚሊዮን ብር የሚያወጣ ቁሳቁስ ድጋፍ አደረገም። የትምህርት ቤቶችን ገጽታ ለማሻሻል በሚደረገው ጥረትም የከተማዋ ሕብረተሰብ ድጋፍ ማድረግ አለበት ተብሏል። መሰረት ባየ።
በ1934 ዓመተ ምህረት የተመሰረተው የፋሲለደስ የከፍተኛ መሰናዶ ሁለተኛ ደረጃ ትምህርት ቤት ያለበትን የመማሪያ ክፍል ጥበት ለመቀነስ የማስፋፊያ ግንባታ እየተሰራ ነው። የዳሽን ቢራ ፋብሪካ ለማስፋፊያ ግንባታ ስራው የሚውል 5 ሚሊዮን ብር የሚያወጣ የቁሳቁስ ድጋፍ አድርጓል። የዳሽን ቢራ ፋብሪካ የማህበራዊ ጉዳይ ዳይሬክተር ሙሉጌታ ማሩ የተደረገው ድጋፍ ለሌሎች መነሳሳትን ይፈጥራል ብለዋል።
ፋሲለደስ ትምህርት ቤት ያለበትን ሁኔታ በማየት የተጀመረ ግንባታ አለ። እሱንን ግንባታ ለማስቀጠል እርዳታ አድርጉልን ብለው መጥተን ጉብኝት አደረግነ። ከዛ በኋላ የምትፈልጉትን ዝርዝር ስጡንና material ገዝተን እናቀርብላችኋለን አልናቸው። ሰፋ ያለ ዝርዝር አቀረቡልን። የጠየቁንም በሙሉ ቆጥረን ገዝተን ዛሬ አስረከብነ።
የትምህርት ቤቱ ርዕሰ መምህር አቶ እንዳለ ታደሰ የማስፋፊያ ግንባታው በውጭ ሀገር በሚኖሩ የቀድሞ የፋሲለደስ የሁለተኛ ደረጃ ትምህርት ቤት ተማሪዎች እገዛ የተጀመረ መሆኑን ገልጸው ሌሎች ድጋፍ ያደረጉ ተቋማትንና ግለሰቦችን አመስግነዋል።
የዳሽን ቢራ ፋብሪካ አክሲዮን ማህበር ከፍተኛ አመራሮችና የማኔጅመንት አካላት ከ5 ሚሊዮን ብር ያላነሰ ከእስታፋ እስከ ባለ 20 ሚሊ ሜትር የግንባታ ብረት፣ ባለ 20፣ 25፣ 30 ጣውላ እንዲሁም metal sheets በመግዛትና እስከ ግንባታ ቦታ በማቅረብ ግንባታው እንዲሳለጥ ከፍተኛ አስተዋጽኦ አድርጓልና ታላቅ ምስጋና እናቀርባለን።
የትምህርት ቤቱ የቀድሞ ተማሪ አቶ ባዩ በዛብህ ስለ ትምህርት ቤቱ ትዝብታቸውን ገልጸዋል።
ይሄ ትምህርት ቤት እኔ ስማር ከነበረበት ተጨማሪ ያየሁት እዚህ እነዚህ ትንንሽ ቤቶች ተሰርተዋል። ሌላ ያየሁት ነገር የለም ከ50 ዓመት በፊት። እና የጎንደር ልማት ማህበር ጎልማ በሰሜን አሜሪካ ካሉ የጎንደር ተወላጅ ወንድሞቻችን ጋር በመተባበር ጣሊያን ከሄደ ወዲህ ባለ አንድ ፎቅ ቤት ህንፃ የሰራ እዚህ ግቢ ውስጥ አለ። 10 ክፍል ትምህርት ቤት ሰርቶ አሁን ተማሪዎችን በማስተናገድ ላይ የሚገኝ ህንፃ አለ። ከዚያ በቀር ሌላ የለም።
በድጋፍ ርክክቡ የተለያዩ የስራ ኃላፊዎችና ተጋባዦች ተገኝተዋል። የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ በጎንደር ከተማ የሚገኙ ትምህርት ቤቶችን ገጽታ በማሻሻል ደረጃቸውን የጠበቁ እንዲሆኑ ይሰራል ብለዋል።
የጎንደር ትምህርት ቤቶችን ለመቀየር አሁን አቧራውን ገለጥለጥ አድርገን ሁሉም ይየው ብለናል። ሁሉም የድርሻውን ቢያበረክት የጎንደር ትምህርት ቤቶችን ገጽታ ለመቀየር ከጎንደር ከተማ ወጣቶች፣ ከጎንደር ከተማ ሕዝብ አቅም በላይ አይደለም። ማንንም ደጅ መጥናት አያስፈልገን።
የትምህርት ቤቱን የመማሪያ ክፍል ጥበት ለመቅረፍ የተጀመረው የግንባታ ስራ ተጎብኝቷል።